ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድና የጠይባ YouTube channel ተከታይ፣ በቅድሚያ ክብሮት ሰላምታዬን በማስቀደም የማህበራዊ ሚዲያ አንቂ ሱለይማን አብደላ ለገዢው ፓርቲ ወይም ለብልጽግና ፓርቲ ያስቀመጠውን አጭር ጽሑፍ ወደ እናንተ የማቀርብላችሁ ይሆናል። ከእናንተ የሚጠበቀው ቻናላችንን like፣ share፣ subscribe በማድረግ እስከ መጨረሻው መከታተል ነው። ሁላችሁም እስከ መጨረሻው ተከታተሉኝ። Like ማድረጋችሁን አትዘንጉ። ከእናንተ ጋር አብሬያችሁ የምቆየው እኔ ሰይድ ሀበሽ ነኝ። የማህበራዊ ሚዲያ አንቂ ሱለይማን አብደላ ለገዢው ፓርቲ ወይንም ለዶክተር አብይ አህመድ ብልጽግና የጻፈው፣ ብልጽግና ፓርቲ ቢያውቅበት። አንደኛ፣ ፓርቲው በምርጫ ውድድር አሸነፍኩ ብሎ ስልጣን ከያዘ ቀን ጀምሮ ኢህአዴጋዊ ማንነቴን ቀይሬ አሁን የለውጥ አመራር ነኝ ካለበት ቀን ጀምሮ አገሪቱ ላይ ለተፈጸመው ዘር ተኮር ጭፍጨፋ በግልጽ ህዝቡን ይቅርታ መጠየቅ አለበት። ሁለተኛ፣ የመረጠውን ህዝብ የሰላምና የጸጥታ ዋስትና ባለማረጋገጡ አሁንም ፓርቲው ህዝቡን ይቅርታ መጠየቅ አለበት። ሶስተኛ፣ የአማራና የአፋር ህዝብ ላይ የተፈጸመውን ጭፍጨፋ የሚመጥን ኢኮኖሚያዊና ፖለቲካዊ፣ ሞራላዊ ካሳ በአደባባይ ለህዝቡ ማሳወቅ ይኖርበታል። አራተኛ፣ ህወሓት ይዞት የመጣውን የኢትዮጵያ የመበተን ዓላማ በማክሸፍ ዘንድ ውድ ዋጋ የከፈለውን የኢትዮጵያ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚኒሻ ፋኖ፣ የአማራ ልዩ ኃይል ሚኒሻ ፋኖ በፈቃደኝነት ከየክልሉ ሄደው ለተዋደቁት ለየክልሎቹ ልዩ ኃይሎች ምስጋና ማቅረብ፣ ቀጥሎም ለተከበረው የኢትዮጵያ ህዝብ ምስጋና ማቅረብ ይኖርበታል። አምስተኛ፣ ሀገሪቱ የምትከፍለውን የፍትህ ስርዓት ባለመገንባቱ ከምንጊዜም በላይ የመጨረሻውን የመንግስት አመራር ከፍተኛ የሙስና ምዝበራ ባለመስቆሙ ይቅርታ መጠየቅ ይኖርበታል። ሰባተኛ፣ No more የሚለውን መፈክር አያስፈልግም ብሎ ለሀገሩ ሌት ተቀን የሚሰራውን የዲያስፖራ አክቲቪስት በማስቀየም ይቅርታ መጠየቅ ይኖርበታል። ስምንተኛ፣ በየክልሉ በማንነታቸው የተጨፈጨፉ ንጹሐን የአማራ ገበሬዎችን ይቅርታ መጠየቅ ይኖርበታል። ይህ ድርጊት ዳግመኛ እንዳይደገም ቃል መግባት፣ በአጭር ቀናትም ወደ ተግባር ማረጋገጥ ይኖርበታል። ዘጠነኛ፣ 3 ዓመት ሙሉ የወለጋ አማራ ህዝብ ሰላምና ደህንነት ባለማረጋገጦ ህዝቡን ይቅርታ መጠየቅ ይኖርበታል። አስረኛ፣ የጉሙዝን ህዝብ ሰላምና ደህንነት ባለማረጋገጦ የአማራ ህዝብ በጉሙዝ ታጣቂ እየተገደለውና ይቅርታ መጠየቅ ይኖርበታል። 11ኛ፣ ያለምንም ወንጀላቸው ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች ብቻ በመሆናቸው የታሰሩና የተጎዱትን ይቅርታ መጠየቅና ቀጣይ የትግራይን ህዝብ የኢትዮጵያ ህዝብ አስታርቆ በሰላምና በፍቅር የምንኖርበትን ሀገር ለመመስረት ያላቸውን ሀሳብ በግልጽ ለህዝቡ ማሳወቅ ይኖርበታል። ቀረኝ የምትሉት ካለ እናንተ ጨምሩበት። አጠቃላይ ብልጽግና በጉባኤው የመጨረሻ መግለጫ ላይ ይህንን ቃል ቢያካትተው ያተርፍበታል እንጂ አይከስርም። ከላይ የተዘረዘሩትን የይቅርታ ጥያቄዎች ሀገሪቱ ላይ ዳግመኛ እንዳይደገሙ ለመስራት ቃል መግባት፣ በተግባርም ለማድረግ ማረጋገጥ አለብኝ ብሎ ከህዝቡ ጋር ቢታረቅ የተሻለ ነው። ሌላው በአገራዊ ምክክር መድረክ ላይ ሁሉንም ያማከለ ውይይት ተደርጎ የኢትዮጵያ ተቃዋሚ ፓርቲ የሚሆን ጫካ ገብቶ የሚተኩስ ገዢውን መንግስት ይሁን ሌላው ተመካክሮ የሀገሪቱን ዕጣ ፈንታ አሻሽሎ ለመጨረሻ ጊዜ ችግራችንን ፈተው ለቀጣይ ልዕልና የሚያነሳሳ ታሪካዊ ውሳኔዎችን እውን ማድረግ አለበት። መውጫ ይህንን ሀሳብ ሰጠ የሚል ጥያቄ ያለው ካለ መንግስትና ህዝብ፣ ዲያስፖራና መንግስት አሁን ያሉበት ሁኔታ ታሳቢ በማድረግ ነው። የነገው ፖለቲካ መተንበይ የሚቻለው በዛሬው የህዝብ ልብ ውስጥ ያለውን ሀሳብ በመመልከት እንጂ የትናንቱን የህዝብ ስሜት በማስታወስ አይደለም ይለናል ሱለይማን አብደላ። ወዳጆቼ፣ ሱለይማን አብደላ እያለ ያለው ነገር ምንድነው? መንግስት ያጠፋውን ጥፋት በሙሉ ህዝቡን ይቅርታ መጠይቆ ወደ ዘላቂ መፍትሄ ውስጥ በመግባት ሀገራችንን ወደ ከፍተኛ ደረጃ ማድረስ አለብን ነው የሚለው። ብልጽግና ፓርቲ እና ኢህአዴጎች ወይንም የአሁኑም የአማራ ብአዴን የሰሩት ስራ ህዝብን ይቅርታ የሚያስጠይቅ ነው ወይ? የኔ ጥያቄ። ወደ እኔ ሀሳብና ወደ እኔ ትንተና ከመግባቴ በፊት comment ጋር አንድ በጣም ታዋቂ ሰው የጻፈውን ጽሁፍ ወይም comment የጻፈለትን ላንብብላችሁና ከእሱ በመረዳት እስኪ እናንተም comment ጋር አስቀምጡ። ሶሌማን የተናገረው ንግግር እንደው መንግስትን ይቅርታ የሚያስጠይቅ ነው ወይ? መንግስት ይቅርታ ጠይቆ የሚታለፍ ነገር ነው ወይ? እስኪ እናንተ ጻፉ። እዚህ ጋር እንዲህ comment የጻፈው እናንብብላችሁ። የሰው ነፍስ ቅጠል አይደለም በይቅርታ የሚታለፈው፣ ህግ የሚያወጣውን ልንተዳደርበት ልንዳኝበት ነው። ብልጽግናም ሆነ አባታቸው ኢህአዴግ በህግ ፊት ሲቀርቡ ነው በከንቱ ህይወታቸው የተቀጠፉ ሰዎች ፍትህ የሚያገኙት። ይህንን ማን ያመጣዋል? ሌላ ጥያቄ፣ 27 ዓመት የተፈጸመውን በይቅርታ ይታለፍ ተብሎ በ4 ዓመት ውስጥ የግፍ ግፍ ሰቆቃና ሞት እንዲሁም ስደት ነው የተረፈን። ብልጽግናም ሆነ ኢህአዴግ ለይቅርታ የሚሆን ጥፋት አይደለም ያጠፉት፣ በጣም ከባድ ጥፋት ነው። መፍትሄው ኢህአዴግም ሆነ ብልጽግና አሳሰባቸው ከማጥፋት ወደኋላ የማይል ነው። በነገራችን ላይ የዚህን የወንድሜን ሀሳብ እኔም እጋራለሁኝ። የአማራ ብአዴኖችም ይሁን ገዢው ፓርቲ ብልጽግና ፓርቲ አብይ አህመድ በይቅርታ የሚታለፉ አይደሉም። በተለይ በተለይ አሁን ላይ የምታዩት ነገር የትምህርት ሚኒስተሩ በአማራ ክልል ላይ ከፍተኛ ውጤት ያመጡትን ተማሪዎች የመጣል ሁኔታ ነው እየተደረገ ያለው። በጦርነት ያለፉ ቀጠናዎች አሉ። For example አሁን እንደ ሰሜን ሸዋ፣ እንደ አማራ ክልል፣ ጎንደር በከፊል እነዚህ አካባቢዎች ቤተሰቦቻቸው በፊታቸው በጥይት የተገደሉ፣ ንብረት የወደመባቸው፣ ብዙ ሰቆቃና በደል ያዩ፣ ሴቶች ሲደፈሩ ያዩ፣ የተደፈሩ ሴቶች በረሃብና በውሃ ጥም ያለቁ ናቸው አብዛኛዎቹ። ይህም ሆኖ ሳለ በዚህ አካባቢ ላይ ያሉት ተማሪዎች psychologically በማሰብ ውጤታቸው መቀነስ አለበት ተብሎ ታሳቢ ባለማድረግ ይልቅንስ እንደውም አማራ ውስጥ ተማሪ እንዳይወጣ፣ ምሁራን እንዳይወጣ ለማድረግ፣ በዩኒቨርሲቲ ውስጥ እንዳይማሩ በማድረግ የኦሮሚያ ክልል ውስጥ ያሉት የ12ኛ ክፍል የማጠቃለያ ፈተና የተፈተኑት በሙሉ እንዲያልፉ በመደረግ ማለፊያውን ከፍተኛ በማድረግ የአማራ ተማሪዎችን የመጣል ስራ ነው አሁን እየተሰራው ማለት ነው። ይህንን በመመልከት ገዢው ፓርቲ አብይ አህመድ በዋናነት ጨዋታውን ይጫወተዋል። ስቀጥል ኢትዮጵያ ውስጥ ግማሹ ብሔር ይዘላል። እኔ አንዳንድ ጊዜ የሃይማኖት አባቶችም ጽድቅ ያለው ስራ እየሰሩ አይደለም ያሉት። የሚገርማችሁ ነገር ግን በሰቆጣ፣ በዋግ ህምራ ሰቆጣ የተፈናቀሉት የሰቆጣ የወሎ ሰቆጣ ነዋሪዎች አማራዎች የሚገርማችሁ ነገር የሚበሉት አጥተው፣ የሚጠጡት አጥተው፣ ሕክምና አጥተው እውነት ድርቅ ገብቶ ነው ወይስ ረሃብ ነው ምንድን ነው በሚያስብል ሁኔታ፣ በጣም በሚያሳዝን ሁኔታ የሚያያቸው ሰው፣ ዘወር ብሎ የሚያያቸው ሰው አጥቶ ዛሬ ላይ ግን እንደምታዩት በረሃብ አለንጋ እየተገረፉ ነው ያሉት። እነዚህንስ ምን ትላላችሁ? በመቀጠል የአማራ ፋኖ በየቦታው አንድ ሁለት አንድ ሁለት እያሉ እየገደሉ እየጨረሷቸው ነው ያሉት። ከዚህ አንጻር ሁለቱም የአማራ ብአዴንም ገዢው ፓርቲ ብልጽግናም ለሕግ የሚቀርቡ እንጂ ይቅርታ አድርገው ዳግመኛ ህዝቡን የሚመሩ ሰዎች አይደሉም። እስኪ እናንተም comment ጋር አስቀምጡ። የተደፈሩ እህቶቻችንን፣ የተገደሉ ፋኖዎችን፣ ዛሬ ላይ በሰቆጣ በረሃብ ላይ ያለቁትን እስኪ አስቧቸው። እናንተ prank ቢሆን ታያላችሁ፣ share ታደርጋላችሁ። እንደዚህ አይነት ነገር ግን share አታደርጉም። አማራዎች መንቃት ይኖርብናል፣ በደንብ መንቃት ይኖርብናል። እየተሰራብን ያለው ሴራ በጣም ከባድ ነው። በኦሮሚያ ክልል የኢትዮጵያ ብሔራዊ መዝሙር ቀርቶ የኦሮሚያ መዝሙር የተዘመረ ነው። በአዲስ አበባ ዩኒቨርሲቲ የገቡ የአማራ ተማሪዎች የተባረሩ ነው። በትልልቅ ዩኒቨርሲቲዎች እንደ ጎንደር ባሉት ዩኒቨርሲቲዎች የኦሮሞ ተማሪዎች እንዲማሩ እንጂ የአማራ ተማሪዎች እንዲማሩ እየተደረገ አይደለም ያለው። ከዚህ አንጻር የአማራ ልጆች፣ ይህንን የምታዳምጡ አማራዎች ምን አይነት አስተያየት፣ ምን አይነት ምላሽ ትሰጣላችሁ? እኛስ ማድረግ ያለብን ነገር ምንድን ነው? ነገም ዛሬም አማራ እየተገደለ ነው። በሰቆጣ ያሉትን ሰዎች እስኪናያቸው፣ እስኪንመልከታቸው ምን እየተደረገ ነው? ግማሹ በውስኪ ይራጫል። የሃይማኖት አባቶችን መረስተዋቸዋል። የሃይማኖት አባቶች እኮ ጽድቅ የሚያስገኛቸው እነዚህን ሰዎች በማየትና በመመገብ ነበረ። ነገር ግን በሁለቱም የሃይማኖት ተከታይ ምንም አይነት ጽድቅ የሚያስገኝ ስራ እየሰራን አይደለም ያለ ነው። ፋኖ በሁሉም ቦታ እየተባረረ ነው ያለው። በሁሉም ቦታ በምሽግ እየተገደሉ ነው ያሉት። ስለዚህ ውድና የተከበራችሁ የአማራ ህዝቦች እባካችሁን እንንቃ። ማድረግ ያለብንን ነገር እናድርግ ከወዲሁ። ነገ እነሱ ልክ እንደ ወያኔ 27 ዓመት ሙሉ አቅሙን እንዳካበተው ብልጽግናም አቅሙን አካብቶ አማራን ሙሉ ለሙሉ ከማጥፋቱ በፊት መጠንቀቅ አለብኝ ብዬ ነው የማስበው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰይድ ሀበሽ ነኝ ከእናንተ ጋር የነበርኩት።